የትምህርቱ ርዕስ ምንድን ነው? Interactive parenting ነው። ምንድን ነው interactive parenting በሚል እንጀምር። በአንድ በኩል ብቻ የሆነ ወይ አቅጣጫው ወደ አንድ አቅጣጫ ብቻ የሆነ የልጅ አስተዳደግ መንገድ ዘይቤ አይሰራም። የሚሰራው ግን፣ ይሄ ደግሞ በጥናትም የተደገፈ ነው፣ interactive የሆነ ወይ ደግሞ በሁለት ፓርቲዎች፣ በሁለቱም ማለት በልጆችም በወላጅም interact በማድረጋቸው ግንኙነት ፈጥረው ወላጅም የወላጅነትን ኃላፊነት ሲወጣ፣ ልጅም የልጅን ኃላፊነት ሲወጣ ይሄ ነው የሚሰራው ተብሎ ስለተደረሰበት ርዕሴም ይሄ ነው፣ interactive parenting። አንዱ ወገን ብቻ ሳይሆን actively participate የሚያደርገው ሁለቱም ወገኖች ማለት ወላጆችም ልጆችም interact እያደረጉ በቤት ውስጥ የሚኖሩበት፣ ልጆች ደግሞ የሚያድጉበት፣ ወላጆች ደግሞ ትክክለኛ የወላጅነትን ሚና የሚወጡበት የ parenting style ነው። እና relationship ምንድን ነው የሚለውን መጀመሪያ እንድናይ እፈልጋለሁ። አሁን እንግዲህ ምናልባት አንዳንዶቻችሁ counseling አስፈልጓችሁ ወደ psychiatrist፣ psychologist፣ counselor የ marriage ሊሆን ይችላል፣ በግል በደረሰባችሁ ነገሮች ሊሆን ይችላል፣ ወይ ደግሞ የቤተሰብ አባል፣ አብራችሁ የምትሰሩት ሰው፣ ጓደኛ counseling አስፈልጎት ወደ counselor ሄዶ የሚያውቅ ከሆነ የተወሰነ የምታውቁት እውቀት ሊኖር ይችላል። ምንድን ነው? በመጀመሪያ አንድ counselor ወይ psychiatrist ወይ psychologist በመጀመሪያ ምንድን ነው የሚያደርገው መሰላችሁ? ከዛ ከሚረዳው ወይ patient ኡ ከሆነው ሰው ጋር relationship ነው form የሚያደርገው። ስለዛ ሰው ለማወቅ ይሞክራል፣ ብዙ ያዳምጣል፣ ጥያቄዎችን ይጠይቃል። ይሄ ሁሉ ግን ሰውየውን ለመርዳት ሳይሆን በመጀመሪያ እሱን በኋላ ነው የሚመጣው። ምክንያቱም የሰውየው ወይ የታካሚው ችግር ምንጭ ምን እንደሆነ ማወቅ አለበት። የችግሩን ምንጭ ለማወቅ ደግሞ አንዳንዱ ችግር በልጅነት የደረሰ ሊሆን ይችላል። አንዳንዱ በጣም personal የሆነ ለማንም ያልተናገረው ግን ውስጡን የሚበላው ነገር ሊሆን ይችላል እና እነዚህን ሁሉ አውቆ ተረድቶ ወደ መፍትሄ ለመምጣት ከዛ ሰው ጋር ጥብቅ የሆነ ግንኙነት ይፈጥራል አንድ counselor ማለት ነው። እና ይሄ ካልሆነ ያ ሰው አምኖት ሚስጥሩን፣ የውስጡን፣ አስተዳደጉን፣ ከባሉ ጋር ከሚስቱ ጋር ያለውን ግንኙነት፣ ከልጁ ጋር ይሄ ለማንም ሰው የማያወራውን ሊያወራለት አይችልም። ይሄ relationship ሲገነባ፣ ይሄ ግንኙነት ሲገነባ ውስጡ ምን develop ያደርጋል መሰላችሁ? Trust የሚባል ነገር፣ መተማመን የሚባል ነገር ይመጣል። ያ ታካሚ counselor ኡን፣ በእርግጥ ያ professional ነው፣ ለሌላ ነገር አይደለም ግንኙነት የሚፈጥረው፣ ለማከም ነው፣ ስራው ስለሆነ ነው። ግን ይሄ ታካሚ ያንን counselor ወይ psychologist እያመነው ይመጣል እና ነገሩን ሁሉ መጥቶ ያፈስለታል በለው በቃ። እና እኛም ወደ ወላጅነት ከልጅ ጋር ባለን ግንኙነት ስናመጣው ከሁሉ በላይ አስፈላጊ የሆነው ነገር ግንኙነት ነው። እዚህ ጋር አንድ ሰው የጻፈውን ነገር አስቀምጬ ነበረ፣ ላንብብላችሁ። ምን ይላል? አንድ አባት ነው። "I never want my kids to mess up and think dad's gonna kill me. I want their first thought to be, I need to call my dad." በጣም የሚገርም ነገር ነው የተናገረው። ብዙ ጊዜ እኛም ስናድግ እኔ የሆነ ነገር ሲሆን ወይኔ እናቴ እንዳታቅ ነው የምንለው። ስንቶቻችን ነን ልጆቻችን የሆነ ጥፋት ሲያጠፉ፣ በተለይ በተለይ ደግሞ ወደ teenager አካባቢ እድሜ የደረሱ ልጆች፣ ስንቶቻችን ነን በ confidence ይሄንን ልንናገር የምንችለው? ልጄ ምንም ነገር ቢያደርግ መጀመሪያ አስቀድሞ ለእኔ ደውሎ ነው ችግሩን የሚያወራልኝ። ያጠፋውን ጥፋት ለእኔ ነው የሚነግረኝ። Mom፣ እንዲህ አይነት ነገር ውስጥ ገብቻለሁ፣ እንዴት አድርጌ ልውጣ? Dad፣ እንዲህ አጥፍቻለሁ፣ ደስ እንደማትሰኝብኝ አውቃለሁ፣ ግን ጓደኞቼን ከማማክር እነሱ ጥሩ ምክር ስለማይመክሩኝ ያንተ ምክር ይጠቅመኛልና አንተም judge ሳታረገኝ ምን ማድረግ እንዳለብኝ ትነግረኛለህና አንተ ጋር ደውያለሁ። ኮሌጅ ያሉት፣ ከዚያም በላይ ያሉት ስንቶቻቸው ናቸው እንደዛ አይነት አመኔታ በእኛ ላይ ያላቸው? እግዚአብሔር ይርዳን። እንግዲህ relationship በጣም መሰረት ነው ብያችኋለሁ። ለምን? ቅድም ትንሽ አንስቼዋለሁ። ልጆቻችን እንደ እንግዶች ናቸው በቤታችን። እኛ ያው የክርስትና ሃይማኖት በተለይ ተከታዮች stewards ነን፣ ባላደሮች ነን፣ እንግዳም ተቀባዮች ነን አደለ? በቤታችን በቤተ ክርስቲያናችን ሰዎችን ወደ ቤተ ክርስቲያን እናመጣለን። ልጆችም እንዲሁ ናቸው፣ እንግዶች ናቸው። ቅድም ስጦታ ናቸው ብያለው፣ ግን የእኛ ሆነው አይቀሩም አይደለ? የእግዚአብሔር ቃል ሲናገር ሰውም እናትና አባቱን ይተዋል፣ ከሚስቱ ጋርም ይጣመራል፣ ሁለቱም አንድ ይሆናሉ ይላል አይደል የእግዚአብሔር ቃል። ስለዚህ እኔ ልጄ የኔ አይደለም፣ እዚሁ ማስቀምጠው ቤቴ እስከሚያረጅ ድረስ የማኖረው አይደለም። ለጥቂት ጊዜ ከኔ ጋር የሚሆን፣ ኃላፊነትን ተወጥቼ ህይወትን አካፍየው ልክ ከአብራኬ biologically ከኔ እንደተወለደ፣ ከአባቱ ዘር እንደተወለደ ህይወት ደግሞ መንፈሳዊ እውቀትን፣ የኑሮን ዘይቤ፣ ጥበብን፣ አኗኗርን፣ ምን ማድረግ እንዳለበት እንደሌለበት፣ መልካም የሆነውን ያልሆነውን ሁሉ አሳይቼው ከዛ በኋላ ደግሞ ከቤት የምሸኘው እንግዳ ነው። ለአጭር ጊዜ ነው ከኛ ጋር ያሉት እና ያንን ጊዜ እንዴት እንጠቀም ነው። እንዴት አርገን እኛ ትክክል ነው የምንለውን፣ የእግዚአብሔር ቃል ትክክል ነው የሚለውን ነገር እነሱ ውስጥ እናስገባ። ዝም ብሎ ማውራት አይሰራም። ቀኑ ሙሉ መጮህም አይሰራም። እና የዚህ መሰረት relationship ነው። የምንለውን ልጆቻችን የሚሰሙን መልካም የሆነ ግንኙነት ከነሱ ጋር ሲኖረን ነው፣ ወይ ደግሞ መልካም የሆነ relationship ከነሱ ጋር ሲኖረን ነው። አለበለዛ ዝም ብሎ እንደሚጮህ ጥሩምባ ነው። ቀኑን ሙሉ ይጮሃል፣ አያዳምጡንም። ይሄንን relationship ብንመሰርትን ከልጆቻችን ጋር ለበጎ ለመልካም ለእኛ ጥቅም ልንጠቀምበት እንችላለን። ጥበብ ነው ከልጆች ጋር መልካም ግንኙነት መመስረት። አሁን እንደዚህ ስል ደግሞ ይሄ manipulative የሆነ፣ forced የሆነ መሆን ግን የለበትም፣ ስለማይሰራ። በደንብ ቁጭ ብለን ያላዋራናቸውን ልጆች፣ ሚስጥር ከነሱ ጋር ያላወራነውን፣ አብረን ነገሮችን ማድረግ ያላስለመድናቸውን ልጆች ዛሬ ተነስተን ናስቲ አብረን ቁጭ እንበል፣ ቡና እንጠጣ እና ንገረኝ እስቲ girlfriend አለህ እንዴ ምናምን ብለን የሆነ ሚስጥር እንዲያወሩልን ልንጠብቅ አንችልም። ምክንያቱም መሰረት አልጣልንማ፣ የገነባነው ነገር የለማ። ማንኛውም አይነት ግንኙነት የባልና የሚስት ቢሆን አይደለ፣ የእጮኛማቾች ቢሆን፣ ከእግዚአብሔር ጋር ራሱ፣ ከወዳጆቻችን ጋር፣ ከጓደኞቻችን ጋር ያለ ግንኙነት ሁሉ መሰረት ጥለን በዛ መሰረት ላይ ገንብተን አይደለ invest ያደረግንበት ነው፣ ዋጋ የከፈልንበት ነው። ማንኛውም መልካም ግንኙነት የምንለው ዋጋ የከፈልንበት ነው። ይህ ዋጋ ባልተከፈለበት ልጆች ጓዳ ጓዳ ነው መሆን ያለባቸው። ሂድና ጥናትን አጥና፣ የሆነ የምትሰራው ነገር የለህም እያልን ልጆቻችንን አሳድገን አሳድገን አሁን ግን ድንገት ስለ እነሱ ህይወት ማወቅ ከፈለግን፣ የሆነ ችግር ውስጥ ሊገቡ ከመሰለን ወይ ደግሞ teenager ሊሆኑ ነው፣ አንዳንድ ነገሮች ከነሱ ጋር ማውራት አለብን፣ የሚውሉበትን፣ የሚያደርጉትን፣ social media ላይ ያዩትን ምናምን ሊነግሩን ይገባል ብለን ድንገት የሆነ እድሜ ላይ 13 14 ዓመት ላይ ብንጀምር ይሄን ነገር እና በአንዴ ውጤት ያመጣል ብለን ካሰብን እንደዛ አይደለም። ግንኙነቱን መገንባት አለብን። መሰረት መጣል አለብን። ሌላ ደግሞ ማለት የምፈልገው ነገር ብዙ ጊዜ እንግዲህ ያበሻ ወላጅ ልበል ችግር manipulative ነው። መልካም የምንሆንላቸው ጎበዝ እንዲሆኑ ስንፈልግ ወይ ደግሞ እኛም የምንፈልገውን ነገር እንዲያረጉ ስንፈልግ አብረናቸው ቁጭ እንላለን፣ አብረናቸው ያንን ነገር ወይ እናረጋለን። እንደዚህ አይነት ደካማ ጎን አለን። ለምሳሌ ምሳሌ ልስጣችሁ። ጎበዝ ኳስ ተጫዋች እንዲሆን ስለሚፈልግ አንድ አባት ልጁ ኳስ አብሮት ይጫወታል፣ ኳስ አብሮት ይለማመዳል። የኳስ ግጥሚያዎች አብሮት ያያል፣ እንደ hangout። መልካም ነው እኮ ይሄ። ግን የልጁ interest ሌላ ከሆነ ሌላውንም ነገር አብሮ ማድረግ አለበት። አለበለዛ manipulative ነው የሚሆነው። እኔ የምፈልገውን ነገር ወደፊት በዚህ ነገር ውጤታማ ይሆናል ብዬ ስላሰብኩ invest ያ ነገር ላይ ብቻ ነው የማደርገው። የልጁ interest ይሁን አይሁን ብዙም ስሜት አይሰጠኝም። ግን እኔ የምፈልገው ነገር ስለሆነ እወስደዋለሁ መሄድ ያለበት ቦታ፣ አብሬው ያንን ነገር እለማመዳለሁ፣ አለማምደዋለሁ አብሬው። ገባችሁ ምለው አይደለም? No፣ እንደዛ አይደለም። አንድ ሰው ብቻ የሚወደውን interested የሆነውን ነገር ሁሌ ማድረግ ቢፈልግ የእናንተን interest ባይጠብቅ ያ ሰው ጓደኛችሁ ይሆናል? ያ ሰው የቅርብ ጓደኛችሁ ሆኖ ይቀጥላል? አይመስለኝም። Mutual መሆን አለበት። ልጆቹ የሚፈልጉትን ነገር ማድረግ መቻል አለብን። ሁሌ መሆን የለበትም በእርግጥ፣ ግን እነሱ የሚፈልጉትን ነገር እንዲያወሩ መፍቀድ መቻል አለብን። እነሱ interest ኣቸው ትናንሽ ልጆች ከሆኑ እነሱ መጫወት የሚወዱትን ነገር መጫወት መቻል አለብን። አሁን ወደሚቀጥለው point እየሄድኩ ነው። እንግዲህ እንዴት አድርገን አይደለ? Okay, relationship ያስፈልጋል ተብሏል። ግን እንዴት አድርገን? አንድ ነገር ግን ከዛ በፊት ማለት እፈልጋለሁ። በምንም አይነት ቦታ ላይ ብትሆኑ ዛሬ ነገሮችን መለወጥ ትችላላችሁ። Too late አይደለም። እኔ እኮ አሁን ልጆቼ teenager ናቸው። እስከ ዛሬ ምንም ነገር ከነሱ ጋር አድርጌ አላቅም። እንደዚህ አብሮ መጫወት፣ አብሮ ማውራት እኔ አላደግኩበትም፣ ስለዚህ እኔ አላቀውም ምናምን የምትሉ ወላጆችም ካላችሁ ዛሬ ራሳችሁን መለወጥ ትችላላችሁ። እግዚአብሔር ደግሞ ይረዳናል፣ በእውነት ይረዳናል። እኔ ሲረዳኝ ስላየው እናንተንም ይረዳል። እሺ፣ ስለዚህ ዛሬ መጀመር እንችላለን። በትንሹ እያሳደግነው እያሳደግነው ትልቅ ነገር ከዚህ ሊወጣ ይችላል። እሺ፣ ስለዚህ እንዴት የሚለውን መጀመሪያ መጸለይ ነው። በእውነት አንዳንዴ ግራ የሚገቡ ሁኔታዎች ውስጥ ልንገባ እንችላለን። ልጆቻችን ግራ የሚያጋባ ነገር ይዘው ሊመጡ ይችላሉ። ባህሪ ቢሆን፣ information ቢሆን አይደለም፣ በአሁኑ ዘመን አመል ሊሆን ይችላል እና መጸለይ ነው። ከእግዚአብሔር ጋር መጣመር ነው። እግዚአብሔር ሆይ፣ እኔ እንዴት አድርጌ ይሄን ልጅ ይችን ልጅ እንደማሳድግ አላቅምና አንተ እርዳኝ፣ አንተ ጥበብ ስጠኝ፣ አንተ የምሰራው ሁሉ በፊቱ ሞገስ በፊቷ ሞገስ እንዲያገኝ እርዳኝ ብለን መጸለይ አለብን። ሁሌ መጸለይ፣ ለነሱ መጸለይም አስፈላጊ ነው። ከነሱ ጋር ላለን ግንኙነት እና ስለ ራሳችን እንደ ወላጅም መጸለይ በጣም አስፈላጊ ነው። ሁለተኛው ነገር ደግሞ ምን መሰላችሁ? Get into their space። አሁን ትናንሽ ልጆች ካላችሁ ከ10 ዓመት አካባቢ በታች፣ በዛ እድሜ ያሉ ልጆች ብዙ ጊዜ ካያችኋቸው መሬት ላይ ነው የሚጫወቱት። Legos ዘርግተው ቢሆን፣ አሻንጉሊት፣ ሲኒ ምናምን መሬት ላይ ነው የሚጫወቱት እና that's why ይሄ get into their space የሚለው የእነሱ space ውስጥ መግባት አለብን። በዛ እድሜ ላሉ ልጆች ቁጭ ብለን ወንበር ላይ እናጫውታለን አንዳንዴ ልጆችን አይደለም? ይሄን አታርግ፣ ያንን አታርግ፣ እንዲህ አትሁን፣ more supervise የማድረግ አይነት ነው ብዙ ጊዜ ወላጆች የምናደርገው። No፣ እኔ መጫወት እፈልጋለሁ ብላችሁ get into their space።
ጨዋታ ውስጥ ግቡበት። ኳስ የሚጫወቱ ልጆች ከሆኑ ያሏችሁ መልካም፣ እናንተም እየተደነባበራችሁ ቢሆንም get into their space። እኔ basketball አልችልም፣ ግን ደጃፋችን አሁን hoop አለን፣ እሞክራለሁ። በቃ እየተደነባበርኩም ብሆን ዋናው አብሮ መሆኑ ነው፣ ጊዜ ማሳለፉ ነው። ልጆቻችን የሚወዱትን ነገር አብሮ ማድረጉ ነው። እሺ፣ ተለቅ ያለ ልጅ ላለንስ እንዴት እናርግ? እንግዲህ የሚወዱትን ነገር አብራችሁ ማድረግ ነው። Movie የሚያዩ ከሆነ ውይ የዘንድሮ ልጆች ምንድን ነው ይሄ ደግሞ ምናምን ብሎ አቃቂር ማውጣት አይደለም። አብራችሁ ቁጭ ብላችሁ እዩ። አስተያየትን መስጠት ካለባችሁ ቀስ ብላችሁ ቆይታችሁ ሶስተኛ ወይ አራተኛ movie ስታዩ ስጡ። Unless of course በጣም ለእነሱ እድሜ የማይሆን ነገር እያዩ ከሆነ መከልከል ይቻላል። ግን እነሱ የሚወዱትን ነገር ምንድን ነው? Game ተጫዋቱ፣ video game አብሯችሁ። ለምንድን ነው ሁሌ ከጓደኛ ጋር ብቻ የሚጫወቱት? እኔ መጫወት እፈልጋለሁ ብላችሁ ተማሩና ተጫወቱ። ውጤት አለው፣ እመኑኝ፣ ውጤታማ ትሆናላችሁ። ሁለተኛ ሶስተኛው ነገር ደግሞ keep it real። ማስመሰል ጥሩ አይደለም። አንድ ልጅ የነገረኝ ታሪክ ትዝ ይለኛል እና ያ ሰው ወላጁ በጣም ጎበዝ ተማሪ፣ ሁሌ 100፣ ሁሌ A እንደሚያገኝ አድርጎ ነበር የነገረው ማለት ነው። ከዛ አንድ ቀን አገር ቤት ለእረፍት ሄደው አያቶች ቤት ሆነው የነበረ report card ኦች ምናምን ተገኙ ማለት ነው። በአጋጣሚ ይሄ ልጅ ሴት ወይ ወንድ እንደሆነ አልነግራችሁም፣ ተገኘ ብቻ እና ሲታይ report card ኡ ሌላ ነው፣ የተወራው ሌላ ነው። እና ብዙ ጊዜ በእኔ ማስተዳደግ ማለት ነው ወይ ምንም ነገር information አይሰጠንም፣ አለበለዚያ በጣም ጎበዝ ተማሪ፣ በጣም ጨዋ፣ ሁሉን መልካም እንደሚያደርጉ እንደነበረ ነው ወላጆች የሚናገሩት። ይሄ ደግሞ ያርቃል ልጅ እንጂ ልጅን አያቀርብም። ጎበዝ ተማሪ ከነበራችሁ በጣም ጥሩ ነው፣ ጉብዝናችሁን አውሩ። ግን ማንም ልጅ ሲያድግ ሳይሳሳት የቀረ ያለ አይመስለኝም። እንግዲህ ካላችሁ comment አድርጉልኝ፣ እታረማለሁ። ስህተቶቻችንንም ልንነግራቸው ለልጆቻችን ይገባል። እንዲህ አጥፍቼ ነበረ፣ እንደ እድሜያቸው ማለት ነው። ከእድሜያቸው ከእውቀታቸው በላይ የሆነን ነገር ልንነግራቸው አይገባም። በእርግጥ ግን ለእነሱ እድሜ በሚሆን ነገር እኔ እኮ ሶስተኛ ክፍል እያለሁ እንደዚህ እንደዚህ አጥፍቼ ነበረ፣ እኔ እኮ ወላጆቼ እንዲህ እንዲህ አድርገው ተደብቄ ግን እንዲህ አደርግ ነበረ እና እንዴት ብዬ ልንገራችሁ፣ human መሆናችንን የሆነ መላእክት ከሰማይ የወረደ በጣም ሩቅ የሆነ አድርገው ወላጆቻቸውን እንዳያስቡ ልጆች ይረዳል። እኔም እኮ ሰው ነኝ፣ እሳሳታለሁ። እኔም አንዳንዴ ወላጆቼን አስቸግሬ ነበር። ስትሳሳት አርምሃለሁ፣ ግን ጃጅ እያረኩ አይደለም። ምክንያቱም እኔም ልጅ ነበርኩኝ፣ አጠፋ ነበረ ብለን relatable መሆን አለብን ለልጆቻችን። አለበለዛ አይቀርቡንም። እንዴት የኔን ጥፋት ይረዳኛል? እሱ እኮ አጥፍቶ አያውቅም። እንዴት F ን C ን D ን whatever ይዤ እመጣለሁ? እሱ እኮ A student ነበር፣ እሷ እኮ A student ነበረች ሳንሆን ማለት ነው። ደግሞ የባሰ እና keep it real፣ እውነተኛ ማንነታችሁን ወደ relationship ም እድሜ ሲደርሱ ልጆች እውነተኛ ማንነታችሁም አንዳንድ detail ውስጥ መግባት ባያስፈልግም የተሳሳታችሁበትን መስሏችሁ የተጎዳችሁበትን ሁሉ አውሯቸው። አራተኛ enjoy family time። የቤተሰብ ጊዜ በጣም አስፈላጊ ነው። አዎ activities አሉ፣ ብዙ ናቸው፣ ብዙ ብዙ ስራ አለ፣ ኑሮ አለ፣ ቤት ማጽዳት አለ፣ ምግብ መስራት አለ። ግን 10 ደቂቃም ቢሆን የቤተሰብ ጊዜ በየዕለቱ ቤተሰብ ተሰብስቦ የሚገናኝበት ጊዜ ይኑራችሁ። ደግሞ ሌላ አንድ የሰማሁትን ምክር ለእናንተም ልምከራችሁ እና አንድ ሴሚናር ሄጄ አንድ ሴት ስታወራ ነው የሰማሁት እና multiples ላላችሁ ማለት ሁለት፣ ሶስት፣ አራት እያለ ከዛ በላይ ልጆች ላላችሁ ሰዎች አንዳንዴ individual የሆነ የግል attention ልጆች ላያገኙ ይችላሉ። አይደለም? Okay፣ አብረን እራት እንበላለን ወይ ደግሞ አብረን መክሰስ እንበላለን፣ አብረን የሆነ የቤተሰብ ጊዜ አለን ምናምን ልትሉ ትችላላችሁ። ግን ልጆቹ ደግሞ ከእናትና ከአባታቸው ጋር የግል ጊዜ ያስፈልጋቸዋል። እና ይቺ ሴት ሶስት ልጆች ነው ያላት። ምን አለች መሰላችሁ? በሳምንት ውስጥ እያንዳንዱ ልጅ አንድ ምሽት ሌሎቹ ከተኙ በኋላ ለ30 ደቂቃ ከእናትና ከአባቱ ጋር አምሽቶ የፈለገውን ነገር ማድረግ ይፈቀድለታል አለች። ስለዚህ ለምሳሌ አንዱ አርብ ማታ ከሆነ የእሱ ምሽት፣ ሌሎቹን ልጆች ያስተኙና ወላጆች ለ30 ደቂቃ ከፈለገ movie፣ ከፈለገ game፣ ከፈለገ ወሬ፣ መጽሐፍ ማንበብ፣ የግል ጊዜ ከእናትና ከአባቱ ጋር ማሳለፍ ይችላል ማለት ነው። በየሳምንቱ እንደዛ ያደርጋሉ። እዛው ቤት ውስጥ ሆነው ከልጆቻቸው ጋር individual time እንዲኖራቸው ያደርጉ ነበር ማለት ነው። እና ጊዜ ማሳለፍ በጣም ያስፈልጋል። በየአጋጣሚው መኪና ውስጥም ጥሩ ጊዜ ማሳለፊያ ነው ከልጆቻችን ጋር። የሆነ ዜና ወይ ስልክ እያወራን ወይ ሙዚቃ ከፍተን አይሁን፣ እንጠቀምበት፣ እናውራቸው። መጀመሪያ yeah ሊሆን ይችላል። ቀስ ቀስ እያለ ግን እነሱም ማውራትና open up ማድረግ ይጀምራሉ። አምስተኛ፣ ፕሮጀክቶችን አንድ ላይ እናድርግ ከልጆቻችን ጋር። ይሄም intentional መሆንን ይጠይቃል። ምክንያቱም ምግብ እንኳን ከትንሽ ልጅ ጋር መስራት እንግዲህ 30 ደቂቃ ይፈጅ የነበረው ምግብ አንድ ሰዓት ሊፈጅ ነው ማለት ነው። እና ግን በዚህ ውስጥ ግንኙነትን relationship ን build እያደረግን ስለሆነ ዋጋ ከፍለን ጊዜ ባለን በደንብ ሰዓት ባለን ጊዜ መሆን አለበት። በተቻኮልን ጊዜ ወይ እንግዶች የጋበዝን ጊዜ መቼስ kitchen ልጆችን፣ ትናንሽ ልጆችን ማስገባት ጥሩ ሀሳብ አይደለም፣ እንጣላለን። ግን ለምሳሌ ቅዳሜ ጠዋት ወይ እሁድ ከሰዓት ዛሬ የሆነ ነገር አብረን እንስራ ብላችሁ ፕላን አድርጋችሁ አብራችሁ ስሩ ከልጆቻችሁ ጋር። አዎ፣ ትዕግስት ልታጡ ትችላላችሁ፣ frustrated ልትሆኑ ትችላላችሁ፣ ውጤቱ እንዳሰባችሁት ላይሆን ይችላል። ግን ከዚያ ጀርባ የሚሰራ ነገር አለ። ግንኙነት እየገነባችሁ ነው። አንድ ክፍል ምረጡና አብራችሁ ቀለም ቀቡ። አዎ፣ ብዙ ላያምር ይችላል ውጤቱ፣ ጊዜም ሊፈጅ ይችላል። ግን ባዩት ቁጥር ይሄ እኮ አብረን የቀባነው ግድግዳ ነው ከ daddy ጋር እያሉ የሆነ መልካም ትዝታ፣ መልካም memories በዛ ትፈጥራላችሁ ማለት ነው። መጨረሻ ደግሞ be silly። አንዳንዴ በራስ መሳቅ በጣም ፈውስ ነው ለእኛም ለልጆቻችንም። ሁሌ ቅድም ካልኩት ጋር ይገናኛል። በቃ አጥፍታ አታውቅም እናቴ፣ በልጅነቷም በጣም ጨዋ ነበረች፣ በጣም የምታጠና ጎበዝ ነበረች፣ አሁንም ኮስታራ ናት ምናምን ብለው ካሰቡን ለመቅረብ hesitant ይሆናሉ። እና በቃ be silly፣ በራሳችሁ ሳቁ፣ የሆነ silly face አርጉ፣ የሆነ መሬት ላይ ተንፈራፍራችሁ ሳቁ፣ እንደ ልጆቹ እድሜ ማለት ነው። እና ልጆች silliness ን ይወዳሉ። Even teenagers ሊያፍሩባችሁ ምናምን ሊሉ ይችላሉ፣ ግን ደስ ይላቸዋል። Relatable ነው። በቃ በእኔ ደረጃ ነው ያለው። ያ ማለት አክብሮትን ይቀንሳል ማለት አይደለም። By the way፣ ጓደኛ አይደለንም። እዚህ ጋር ማለት አንድ የምፈልገው ነገር አለ። ልጅ ጓደኛ አይደለም አይደለ? እኛ ጓደኞቻቸው አይደለንም፣ ወላጅ ነን። አለ boundary፣ በ part 2 እንመለከተዋለን። ልንጠብቅ የሚገባው፣ እነሱም ሊጥሱት የማይገባው፣ እኛም ደግሞ የእነሱ boundary አለ ልንጥሰው የማይገባው። ግን እንደ ወላጅ silly መሆን ምንም አይደለም። እንደ ወላጅ በራስ መሳቅ፣ የሆነ አንዳንዴ የሚያስቅ ነገር አጋጥሞን ከሆነ ያንን በ action ማስረዳት ምንም አይደለም። It's okay። ይሄ ሁሉ trust እና relationship form ያደርጋል። እንግዲህ ቅድምም እንዳልኩት ስንጸልይ እንደምንጠይቀው ሁሉ እግዚአብሔር ይረዳናል። እግዚአብሔር ራሱ አባት ነው አይደለም? ለእኛ በክርስቶስ ላለነው። እና የአባትነት ተምሳሌት እሱ ነው። ወላጅነትን እሱ በደንብ ይረዳል። የእግዚአብሔር ቃል ብዙ እግዚአብሔርን በአባትም ከእናት ጋርም እያወዳደረ ይጠቅሰዋል እና እግዚአብሔር አባትነትን የሰጠ እሱ ነው። እናትነትን የሰጠ እሱ ነው። ጥበብ ይሰጠናል። ይሄንን ያወቅነውን እውቀት እንዴት አድርገን በልጆቻችን ላይ መተግበር እንዳለብንም እሱ ጥበብ ይሰጠናል። እሱ ይረዳናል። ከሁሉ በላይ ሁሌ እግዚአብሔርን ጠይቁት። ሌላ ደግሞ ስለ ራሳችን ትሁት የሆነ አመለካከት ይኑረን። ራሳችንን በትህትና እንገምግምና እስከ ዛሬ እንደው መሆን እንደሚገባን ካልሆንን ንስሐ ገብተን ደግሞ ሁሌ ማለዳ ማለዳ የእግዚአብሔር ምሕረት አዲስ ነው ይላል አደለ? ዛሬ አዲስ ቀን ነው። ከስህተቶቻችን ተምረን በቃ ዝቅ ባለ መንፈስ በትህትና እስከ ዛሬ አጥፍቼ ነበር፣ ከዛሬ ወዲህ ግን የተሻለ ወላጅ ለመሆን ተምሬያለሁ፣ ታጥቄያለሁ፣ እሻሻላለሁ፣ እለወጣለሁ ብለን it's okay ልጆቻችንን ይቅርታ ብንጠይቅ ምንም አይደለም። አንዱ ይሄ ነው። By the way ስናጠፋ ያው part 2 ላይ እንመለከተዋለን። ይቅርታ መጠየቅ ያስፈልጋል። ምክንያቱም የእኛ ምሳሌ ነው የሚከተሉት እና ልጆቻችንም አላግባብ ተቆጥተናቸው ከሆነ ወይ ደግሞ አጥፍተን ከሆነ ይቅርታ መጠየቅም ምንም አይደለም እና ይቅርታ ጠይቋቸው። ዛሬ አዲስ ቀን ነው። እግዚአብሔር ይረዳናል። በእውነት መልካም ወላጆች እንሆናለን። ልጆቻችንም መልካም የሆኑ ዜጎች፣ ለእግዚአብሔር ቤት የሚቀኑ፣ ትክክል የሆነውን ነገር የሚያውቁና የሚያደርጉ ልጆች ይሆናሉ። እንግዲህ part 1 of interactive parenting በዚህ ላይ ያበቃል። ጥያቄ ካላችሁ፣ አስተያየት ካላችሁ እቀበላለሁ። ይሄን ቪዲዮ ከወደዳችሁት እባካችሁን like እና share አርጉ። ቡናዬንም እየጠጣሁ ነው። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው።